የሚገርም አጋጣሚ ነው። እንደዚህ አይነት ዝግጅት ላይ ስሳተፍ ይሄ መጀመሪያ ነው። በጣም ደስ ይላል።
የምርሽን ነው? ኬኩ እኮ በጣም ይጣፍጣል። በጣም ነበር የሚያምረው። ይሄን ሁሉ የሰራሽው አንቺ ነሽ?
አዎ እኔ ነኝ የሰራሁት። ዲ የሚለውን ሆሄ እንዲሰሩ ነግሬያቸው ነበር፣ ግን ማድረግ የምችለው ምርጡ ነገር ይሄ ነው።
በጣም ደስ ይላል።
ይሄ ሁሉ በጣም ደስ ይላል። ይኸውልሽ ስለ መሄድ ስታስቢ ነበር። አየሽ አይደል ሰዎቹ በጣም ይወዱሻል። ምን ያህል እንደለፉ ብታይ ጥሩ ነበር። ሰዎች የሚወድሽ ቦታ መኖርን የመሰለ ምን ደስ የሚል ነገር አለ ዳፍኔ? ደግሞ ማንም እንኳን ባይወድሽ እኔ እወድሻለሁ።
ትንሽ ጨምሬ እበላለሁ።
ሂድ ጨምረህ ብላ።
በጣም አመሰግናለሁ።
መልካም ምግብ።
ይሄ በጣም ቆንጆ ነው። ትንሽ መውሰድ እችላለሁ?
እሺ ይቻላል። ውሰድ ውሰድ።
አሊ፣ አንዴ ከኔ ጋር ልትመጣ ትችላለህ?
እሺ።
የኔን ያህል ትልቅ አይደለም።
ደግሞ ትልቁን ውለታ እየዋልኩልህ ነው። በጣም ብዙ ለፍተሃል፣ ይገባሃል።
አመሰግናለሁ። ያንቺን ያህል ግን አለ።
መልካም ምግብ።
አባዬ ምንድን ነው ያደረግከው?
ምን አደርጋለሁ? በፊኛ እየተጫወትኩ ነው።
ኦ
በጣም ደስ ይላል። ፈጣሪ እጅህን ይባርከው።
ደረሰበት ማለት ነው። ባለፈው ያደረግከው ማጭበርበር እንደሆነ ታውቃለህ አይደል?
የእኔ ሐሳብ አልነበረም።
ለምንድን ነው እንደዛ የምታደርገው? እዚህ እኔን ለማስቀመጥ እየሞከርክ ነው? ይኸውልህ እኔ እዚህ ከእናንተ ጋር ብቆይ ነገሮች እንደሚለዩ እያወቅህ ራሱ ቆይ እንደዚህ ታደርጋለህ አይደል? አሊ፣
ስላልሽው ነገር ደጋግሜ ሳስብ ነበር። ትክክል ነበርሽ። ቅድመ ጥንቃቄዎችን ማድረግ ፈልጌ ነበር፣ ማለቴ ስለ ራሴ። ግን ያለ አንቺ በጭራሽ አይሆንም። ይኸውልሽ የምጠይቅሽ ነገር ይሄንን ነው። እቀየራለሁ ዳፍኔ፣ እቀየራለሁ። ግን አንቺ ትቆያለሽ። ይኸውልሽ ይህንን የምነግርሽ ለመጀመሪያም ለመጨረሻም ጊዜ ነው። ታስፈልጊኛለሽ። እባክሽ ቆይ፣ እባክሽ። በአሁኑ ግን እንደ እንግዳ ሆነሽ ሳይሆን እንደ ራስሽ ቤት ነው። ሙራትን እዚሁ እየተንከባከብነው እናስታምመውና ደግሞ ልጆቹንም እናሳድግ። እዚህ ቆይና ሁሉንም ነገር አብረን እናድርግ። ቆይ ዳፍኔ፣ ቆይና አብረን እንጓዝ እባክሽ።
ይህንን ነገር ለመወሰን ስል ብቻ መጀመሪያ አንድ ነገር ማድረግ አለብን።
ወይዘሪት ዳፍኔ ሄደች እንዴ? ይሄ ምንድን ነው? የቅድመ ጥንቃቄው ዝርዝር ነው።
አዎ፣ ምን ማለት ነው?
ያው ባለፈው ጊዜ እዚህ እንዳልነበርክና ከጎናችን የሌለ ትመስል ነበር። ማለቴ አሁን እዚህ በመኖር ከመቼውም ጊዜ በላይ ደስ ብሎኛል። ይህ አስፈላጊ ይመስለኛል። እና ደግሞ አብረኸኝ ስትኖር ስለ እኔ እንደምታስብና እንደምትጨነቅ ይሰማኛል።
እዚህ ቆማችሁ ምን እንደምትሰሩት አትገቡም እንዴ?
መጣን፣ እንመጣለን። ዛራ።
ሰላም ሴቫል፣ እንዴት አመሸሽ?
ደህና ነኝ። ሆቴል ነው ያለሁት። በረንዳ ላይ ሻይ እየጠጣሁ ነው።
ገና መምጣትሽ ቢሆንም ግን አንድ ጥያቄ ልጠይቅሽ ነበር።
እሺ።
ለእኔ አንዳንድ ሰዎች እንድታጣሪልኝ እፈልጋለሁ። ለእኔ አስፈላጊ ስለሆነ ነዋሪዎቹ ስላላቸው ነገር እንድታጣሪልኝ እፈልጋለሁ።
ጠበቃ እንድሆንና እንድቆይ ስትጠይቀኝ ተጨማሪ የስለላ ስራ እንደምሰራ ግን አልነገርከኝም ነበር።
አይ፣ ለማንኛውም ይሄን እንደማሟሟቂያ አድርገሽ ያዢው።
የት ሄደሽ ነው? እኛ እኮ ላንቺ በጣም ብዙ ዝግጅት አዘጋጅተናል።
መጥቻለሁ።
የማን ልደት ነው?
የዳፍኔ ነው። ቆይ አንቺ የት ነበርሽ ውዴ?
ቤት ውስጥ ነበርኩኝ እህቴ።
ለምን ሙዚቃ አታሰማንም? ምንድን ነው እሱ? ይሄ ብዙ ደስ አይልም። ለስለስ ያለ ሙዚቃ ነው የምፈልገው። እስቲ ሌላ እንፈልግ። በሉ አሁን እንጫወት።
አሁን በዚህ በር ከገባሽ አይቀር እዛ ያለው ሁሉም ነገር አብቅቷል ማለት ነው።
ማለት የቀድሞ ተፈጥሮ የነበሩ ነገሮች ቢኖሩ ባሉበት ይሁኑ። ነገ ጧት የብርሃኑን ፍንጣቂ ስናይ ሕይወታችን አዲስ ጅማሮ ይኖረዋል።
እነዛን የሚያስፈሩ መልእክቶች ከላክልኝ በኋላ ከእኔ ፍቅር ለማግኘት እየጠበክ ነው አይደለ? እንደዚህ አይነት ደነዝ መሆንህን አላወቅኩም ነበር።
ማሪ፣ ማስፈራሪያ አይደለም። አንድ ካንቺ ፍቅር የያዘው ሰው ልመና እንደሆነ ውሰጂው።
ከሁሉም ነገር በላይ ያሳመመኝ ምኑ እንደሆነ ታውቃለህ? አስቀድመህ እነዛን ፎቶዎች ማዘጋጀት ነው። ሲጀመር ግን አምኜህ ነበር።
ማሪ፣ በሌላ መንገድ ነው የተረዳሽኝ። የምርም እነዛን ፎቶዎች እንደ ትልቅ ትውስታ አድርጌ ነው ያዝኳቸው።
እሱን ስልክ ለኔ ስጠኝ።
እንግዲህ ዴኒዝ ተመልከች፣ ድጋሜ ጀመርሽ። 10 ጊዜ ስልኩን ስጠኝ የምትይው ለምንድን ነው? የማይሆን ነገር አታውሪ። ተቀመጭና እናውራ።
ሰራት፣ ስልኩን ስጠኝ።
ቆይ ምን እያልሽ ነው ዴኒዝ? ስለምንድን ነው የምታወሪው? አልገባኝም።
ሰራት፣ ስልኩን ስጠኝ አልኩህ እኮ።
አንዴ መረጋጋት ትችያለሽ። ይሄ አንቺን የሚመጥን ስራ አይደለም በጭራሽ። እሱን ስለጣዩ አምጪው፣ ስጭኝ፣ አምጪው፣ አምጪው አልኩሽ፣ አምጪው፣ አምጪው ብዬሽ ዴኒዝ ስልኩን በይ።
ሰራት፣ ልቀቀው! ልቀቀኝ! ልቀቀኝ አልኩህ።
ዴኒዝ፣ ዴኒዝ፣ ምንድን ነው ያደረግሽው?
ራሴ ያመጣው ነገር ነው። ይሄ እንዳስፈራ ተስፋ አደርጋለሁ፣ ምክንያቱም ከዚህ በላይ ላደርግህ እችላለሁ።
ኦ ጎበዝ ጨፋሪ ነህ።
አባዬ አንተም ና እንጂ።
ልጅ አንተ በጣም ጎበዝ እንደሆንክ አውቃለሁ። አንተ በርታ ጎበዝ።
እሺ።
በል ደንስ።
ይኸውልህ ጎበዝ።
እስኪ ጣፋጭ እየበላን ጣፋጭ ነገሮችን እናውራ አይደል?
ማለቴ እውነቱን ለመናገር አንተ ስለምትለው ነገር ነው የኔም ሀሳብ።
ርዕሱ ምንድን ነው?
ርዕሱ ይሄ ነው ሙራት።
የት እንደተማርኩኝ ጠይቃኝ ነበር። ማለቴ አዎ፣ ክፍልሽ ውስጥ አስቀምጬዋለሁ።
ግን ለኤሊፍ እንደዚህ አልገዛህላትም አይደል?
ለምን እንድነግርሽ ታደርጊኛለሽ? ይህንን የገዛሁት ላንቺ ነው።
ለእኔ ግን እኮ ኤሊፍ።
አዝራ፣ በእኔና በኤሊፍ መሃል ምንም ነገር እንደሌለ በደንብ ታውቂያለሽ አይደል? አንድ ነገር ልንገርሽ። አዎ፣ ቤትሽ ውስጥ ሾልኬ ገብቻለሁ። ክፍልሽ ውስጥ አስቀምጬዋለሁ። የጀርባ በር ክፍት ነበረ። በጣም ይቅርታ። እሺ።
እሺ።
ግን ምን እንዳየው ታውቂያለሽ? ቤተ መጽሐፍሽን በደንብ አይቼዋለሁ። በጣም ነው ደስ ያለኝ። ብዙ ነገር አየሁ።
ምን አየህ?
ኤሊፍ የምትወዳቸው መጽሐፎች እዛ ውስጥ ነበሩ። ደስ የሚል አጋጣሚ ነው አይደል? ታውቂያለሽ፣ ኤሊፍ ወደ ኢስታንቡል ሄዳ የማታውቅ አይመስለኝም እያልኩኝ አስብ ነበር። ሁሌም አንቺ የምትወጂን ቦታ ነው የምትወደው። ኢስታንቡል ውስጥ አንቺ መሄድ የምትፈልጊበት ቦታ ነው እሷ የምትፈልገው። ከዛ ውጪ ደግሞ ሌላ ምን እንደሚገርም ታውቂያለሽ? ስሜታዊ ሆነሽ ኤሊፍን መሆን ማስመሰል ያልቻልሽባቸው በእያንዳንዱ ደቂቃዎች ብቻሽን ስለሆንሽባቸው ጊዜያቶች ስለ ራስሽ ስለ እናቴ ስትነግሪኝ አንዴ ዓለምን መቀየር እንደምትፈልጊ የምታንጸባርቂያቸው ነገሮችን ስትነግሪኝ የነበረበት ጊዜያቶች አንቺን በጣም ለመድኩሽ አዝራ። እኔ እጅ ላይ ያለውን ትልቁን ነገር ምን እንደማደርገው አላውቅም ነበር። ዓይንሽን ሳየው ስለ ራሴ አንድም ነገር ማየት አልቻልኩም። ደግሞ እኔ ብዙ የቀረኝ ጊዜ የለም።
ሀያቴ አሁን ስጦታችንን እንስጥ።
እሺ፣ በል ሂድ በለው።
የስጦታ ጊዜ።
የሚገርም ነው። በል እንጀምር። በል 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 በል።
በሉ እንግዲህ በሉ። ይኸውልህ በል ልጄ ኑ ወደዚህ።
ይህንን ያደረኩት ላንቺ ነው እህቴ ዳፍኔ።
ምንድን ነው ያደረግከው? ደብዳቤ ጽፈልኝ ነው ወይስ ስዕል ስለልኝ?
ስዕል ስዬልሽ ነው። በአሁኑ ይቺ አንቺ ነሽ። ይህ ደግሞ አባቴ ነው። እዚህ ፊት ለፊት ያለው ጓደኛችን አህያ ነው።
በጣም ቆንጆ ነው። አመሰግናለሁ።
ምንም አይደለም።
ይሄ ደግሞ የኔ ስጦታ ነው። በእንደዚህ አይነት ቀዝቃዛ ወቅት ራስሽን ሞቅ አድርጊበት። እሺ።
አመሰግናለሁ።
ደግሞ በጣም ለስላሳ ነው።
አዎ፣ እናንተ ከጨረሳችሁ አሁን የኔ ተራ ይመስለኛል። ይሄ ያንቺ ነው የኔ ውድ፣ ይሄ ደግሞ ለአንተ ነው። አዎ በሉ ክፈቱት። ይቅርታ በደንብ አድርጌ የጠቀለልኩት መሰለኝ።
ምንድን ነው?
እነዚህ የቆያችሁባቸው ክፍሎች ቁጥሮች ናቸው። እነዚህ ክፍሎች እናንተ እስካላችሁ ድረስ ለማንም አይሰጡም።
አጎቴ ሳሊ፣
ኦ የኔ ቆንጆ ልጅ፣
አመሰግናለሁ።
ምንም አይደለም።
አንተ እዚህ ውስጥ አለህበት?
አይ እኔ ምንም አላደረኩም። የምሬ ነው። ምናልባት እናንተ ማለት የምትፈልጉት ነገር ይኖራችሁ ይሆናል።
ለምሳሌ ምን አይነት ነገር?
እኔ እንጃ። ክፍሉን የሰጠሽ አባቴ ነው። ያው በምላሹ ልትዩ የምትፈልጊው ነገር ካለ ብዬ ነው። ለማንኛውም አንቺ ታውቂያለሽ አይደለም?
እሺ አጎቴ ሳሊ፣ ቤት ውስጥ እንዲሁም ጠረጴዛ ላይ ልብ ውስጥ ለኛ የሚሆን ብቻ ምን አለፋ የፈለክበት ቦታ ቢኖረን ከሙራት ጋር እዚህ ለመቆየት እንፈልጋለን።
በሚገባ የኔ ውድ ልጅ፣ ለእናንተ ሁሌም ቢሆን ቤታችን ክፍት ነው። ማለቴ አሁን ምክንያቱም እናንተ ቤተሰባችን ሆናችኋል። አይደለም እንዴ አሊ?
መጀመሪያም ብያታለሁ እኮ መደጋገም እንዳይሆንብኝ ብዬ ነው አባዬ።
ብለሃታል?
አሊ፣ አንድ ነገር ላናግርህ። ስለዚህ ጉዳይ አውርታችሁ አልነበረም እንዴ ከዚህ በፊት?
እኔ ነኝ ወይስ የዕቅድ ለውጥ መጥቶ ነው? ዳፍኔ አልገባኝም።
አዎ ትልቅ የሆነ የውሳኔ ለውጥ ተደርጓል። መረጋጋት ገርሞኛል። ምንም እኮ አልተናደድክም።
በፍጹም። እንደውም ጥሩ ነገር ይመስላል። ደስ ብሎኛል። ብሽቅ።
ምንድን ነው የተፈጠረው?
ወንድሜ አሊ፣ ወንድሜ ሐሰን፣ አንድ ምልክት አግኝተናል።
ምን ማለት ነው?
አዎ አግኝተናል፣ ግን ስብሰባው አምልጦናል።
እሺ ወጣቶች፣ ነገ ትምህርት አላችሁ። በዛ ላይ መሽቷል። አባቴ ሳሌህ፣ አንተ ልጆቹ ማድረስ ትችላለህ። እኛ እነዚህ ነገሮች እንሰበስባለን።
በል ሐሰን፣ ፍጠን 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 ፍጠን።
በሉ እንሂድ፣ እንሂድ፣ ውጡ።
አንተም ጨራርስ።
በል ወንድሜ። እና ሊሆን አይችልም እያልክ ነው? እና ያለፈውን ማንበብ አንችልም?
አይ ወንድሜ አይሆንም። ይህ ፕሮግራም የሚለውን ነገር መከታተል ስለማንችል ነው። ስለዚህ በፍጹም ሊሆን አይችልም፣ አይችልም።
ኦ አምላኬ፣ መጀመሪያ ስብሰባ አመለጠን። ምናልባት ስለኛ ጉዳይ የሆነ ነገር ተወርቶ ሊሆን ይችላል።
ያመለጠን እኮ በዚህ ጫጫታና ፌሽታ ምክንያት ነው።
አሁን ከእሱ ጋር ምንም የሚያገናኘው ነገር አለ?
የተወሰነ ጊዜ ብቻ ስጠኝ። የምሬን ነው። መደረግ የሚችለውና የማይችለውን አስቀድመን እናያለን። በቃ እናንተ ሂዱ፣ ሂዱና እረፍት አድርጉ።
አቤት ወንድሜ፣ አይኖች አሁን እየተከደኑ ነው። በቃ ወደ መኝታ ልሂድ።
እሺ በቃ አንተ ሂድ። የምናገኘው አዲስ ነገር ካለ እናወራለን።
የምትፈልገው ነገር ካላሳውቀኝ።
አይ ምንም አልፈልግም።
እሺ፣ ቻው።
እሺ፣ ቻው።
እንገናኛለን።
መልካም ምሽት።
ከፈለግሽ ልሸኝሽ እችላለሁ። ወደ ቤት ነሽ?
እሺ እቃዬን ይዤ ልምጣ። በጣም ደስ ይላል።
አሁን ከተማ ውስጥ ልንቆይ ነው። ደስ ይላል።
እስኪ ነጋ ድረስ በርሽ ላይ ቆማለሁ። ውሳኔሽ እንዳትቀይሪ እጠብቅሻለሁ።
ሰሞኑን በጣም ጥሩ ጥሩ ቃላቶች መናገር ጀምረሃል የተከበሩ ካፕቴን።
በችግርም በሐዘንም በሁሉም ጊዜ አብረን ነን። እሺ።
አሁን መጀመሪያ ማድረግ ያለብኝ ሙራትን ማናገር ነው።
አዎ፣ በተሻለ ፍጥነት እሱን ብታስተካክይ የተሻለ ነው። እንድረዳሽ ትፈልጊያለሽ?
አይ ማለት አሁን እሱን ማናገሩን ብቻዬን ማድረግ ያለብኝ ነገር ነው አሊ። ብቻ ግን ከዛ በኋላ ላለው ነገር በእርግጠኝነት እርዳታ እንፈልጋለን። ያንን ምልክት ሳየው ማምለጡ ለኛ ጥሩ ነገር አልነበረም።
አትጠይቂ። ማለቴ አዎ፣ አሁን እጃችን ላይ ምንም ነገር የለም።
አሊ እይ፣ ሁላችንም እናውቃለን ኦዛን ጋር የሆነ ጉዳይ አለ። ለምን በእኔ በኩል ከሱ አንድ ነገር ለማግኘት አልሞክርም?
እዚህ ነገር ውስጥ በጭራሽ እንዳትገቢ ዳፍኔ። ይሄ ሰውዬ እብድ ነው። በጣም ቅርበትን የሚጠይቅ ነገር ውስጥ ከሱ ጋር ምንም አይነት ነገር ውስጥ አይን እያየ እንድትገቢ አልፈልግም። አንቺ እዚህ ከተማ መቆየትሽ ራሱ ይህንን ውሻ የሚረብሸው ይመስለኛል።
እና ስለዚህ የስነ ልቦና ድጋፍ መሰጣጠት እንጀምር እያልከኝ ነው?
አመሰግናለሁ ስለቆየሽ።
ዛሬ አንድ ነገር አስተውያለሁ። አንተ ለኔ አትሂጂ እዚህ ቆይ ስትለኝ አንተ ቆይ እስክትለኝ እየጠበቅኩ እንደነበር አስተውያለሁ። እንኳንም እንደዛ አልከኝ። መልካም ምሽት።
መልካም ምሽት።
ሰራት።
ወንድሜ እንዴት ይሄን ያህል ትቆያለህ? እስቲ ቶሎ በል ወንበር ስጠኝ።
እሺ፣
አንተ ደነስ ምን አይነቱ ነው? በፈ
ይኸው።
ልቀቅ! ሂድ ቶሎ በልና ሐኪም ጥራልኝ፣ ፍጠን።
ቆይ አባዬ፣ ምንድን ነው የተፈጠረው?
ምንም አይደለም። አሁን በዚህ ሰዓት ትርምስ አትፍጠር። ትንሽ አደጋ ነው። አታካብድ፣ ሌላ አይደለም።
ቆይ ማን ነው እንደዚህ ያደረገ ንገረኝ።
ልጅ አባት ላይ ማን እንደዚህ አይነት ነገር ሊያደርግ ይችላል? አደጋ ነው አልኩ። አይገባህም እንዴ? ሌላ ህመም አትፍጠርብኝ። ሂድ ከዚህ።
የእህቴ ዴኒስ ጉዳይ ነው።
ይኸውልህ አይኩት፣ በማይረባ ነገር አታናዲ። ከእሷ ጋር ምንም ያገናኘው ነገር የለም። እንዴት ከእሷ ጋር በስለት እንወጋጋለን? ምንድን ነው እያሰብክ ያለው አንተ ልጅ? ተው እንጂ ደነዝ ነህ እንዴ? ንገረኝ እስኪ። እሰይ ከሆነም እሰይ ደግ ሆነ እና ምን ይጠበስ?
ከናን፣
Hello ዴኒስ፣ ደህና ነሽ? ስለ አንቺ አለማሰብ አልቻልኩም።
ቆይ ግን መቼ ነው የምትመጣው?
ነገ ማታ ላይ።
ይኸውልህ መምጣት አለብህ። ብቻዬን መሆን አልፈልግም። እሺ ከናን፣
እሺ በቃ አታስቢ። ደግሞ ስርዓትን ማናገር አይቀርም። ተለያይተናል። ይሄ ደስ አይልም።
አናግረው።
ዴኒስ፣ ስመጣ ለአንቺ አንድ ጥሩ ዜና አለኝ።
ምንድን ነው?
ስመጣ እነግርሻለሁ።
እሺ ከናን፣ ደህና ሁን። እንገናኛለን።
መልካም እድል።
እሺ እህቴ፣
አምስት ጣፋጭ ልትሰጠኝ ትችላለህ እባክህ?
እሺ።
ግን እዚህ እንደዛ ብሎ አይጠሯቸውም። ጥቅልል እያሉ ነው የሚጠሯቸው።
አንተ ሰውዬ ለምንድን ነው ዝም ብለህ ፊት ለፊት የምትከሰተው?
ይህ ጠባብ ቦታ ነው። በተቃራኒው በኩል ያሉ ስልክ እንጨቶች ራሳቸው ይጋጫሉ ብለን እንለፈው።
አመሰግናለሁ ወንድሜ።
እስካሁን አልሄድሽም እንዴ?
እስካሁን በዓይንህ እንዳየኸው ከዚህ አልሄድኩም። አዝናለሁ። በእውነት በጣም ነው ማዝነው።
እውነት ለመናገር ላይሽ ፈልጌ ነበር። ይህንን መናዘዝ እፈልጋለሁ። ያው መልካም ልደት ልልሽ እፈልጋለሁ።
ኦ፣ ልደቴ እንደሆነ እኮ ከኔ በስተቀር ማንም ሰው አያውቅም። ይገርማል። ቆይ አንተ እንዴት አወክ? ልትነግረኝ ትችላለህ?
ከ2 ቀን በፊት ፓስፖርትሽን ያዘጋጀልሽን ሰው እንደዚህ ብለሽ ነው የምትጠይቂው? ስጦታ ይዤልሽ መጥቻለሁ።
አመሰግናለሁ ኦዛን። ስጦታ እንኳን መቀበል አልችልም፣ ግን ምን እንደሆነ ለማወቅ ጓጉቻለሁ።
ኦ ጓጉተሻል? ጉጉት ደግሞ ከሰው ልጅ ስሜቶች ውስጥ ዋነኛው ነው አይደል ዳፍኔ? ሐረግ ይዤልሽ መጥቻለሁ። ልክ እንዳንቺ ነው። ሲወደድ ይጠቀለላል፣ እንደተጠቀለለ ይሞታል፣ እንዳንቺ ይመረዛል። ባለፈው ወደ እጽዋት መሸጫው ሄጄ ነበር። ከዛ ነው የገዛሁት። ወደ መርከቡ ከመጣሽ እሰጥሻለሁ፣ ካልመጣሽ ደግሞ በክብር ያንቺ ማስታወሻ አድርጌ አጠገቤ አኖረዋለሁ።
ከነ ሐረግ መልካም የስኬትና የደስታ ህይወት እመኝልሃለሁ አቶ ኦዛን። እውነቴን ነው።
ሙራት፣ ምንድን ነው ያደረግከው? አዲስ ነገር አለ እንዴ? አይ እሺ፣ ዝም ብለህ ተመልከተው ወንድሜ። እሺ፣ መልካም ጊዜ። ዛሬ በድጋሚ ወደ ጦር ኃይሉ መሄድ እንችላለን።
እንደዛ ባታደርገው ጥሩ ይመስለኛል። በጣም ያማል።
ምን ማለት ነው? ይህን ያክል አያምም። ግን ታውቂያለሽ፣ ወንድ ነኝ፣ ጸጉር አለኝ። ትንሽ ብቻ ነው የሚረብሸኝ። ገባሽ? ደግሞም ለእኔ ይህንን ለማለት መምረጥሽ መጥፎ ውሳኔ ነው፣ እብደት ነው። ተግባባን? ይህንን ስራ የጀመርኩት ባለፈው ሰኞ ነው።
ይኸውልህ እሱኛውን እንደዛው ተው ተው፣
የቱ ጋር?
እዛው ጋር ተው። እስቲ ልየው።
ምን እያደረግሽ ነው? ያማል እኮ።
ምንድን ነው ያማል እንዴ?
ለምንድን ነው የማያመው? ድንገት እኮ ነው የላጥሽው። ለምንድን ነው የከፈትሽው? ጤና የለሽም እንዴ? ያማል እኮ።
ተመስገን ነው። ሴት እንደመሆኔ አንድ ጸጉር ላይ የተጣበቀን ነገር እንዴት ማውጣት እንዳለብኝ በደንብ አድርጌ ያውቃለሁ። ይሄ ለእኛ የተሰጠን ችሎታ ነው።
ገባኝ። ማለቴ ምንም ሳታውቂ ለምን አነሳሽው? ንገሪኝ፣ ለምንድን ነው ሳታውቂ ያደረግሽው?
ምርጥ ነው።
የማይታመን ጣዩ ጣዩ፣ ልቀቂው፣ ልቀቂው፣ ጣዩ፣ ልቀቂው እና ሂጂ በቃ።
ታደርገዋለህ?
እኔ አደርገዋለሁ አልኩሽ እኮ።
እሺ አርገው አርገው። ሁላችንም አብረን እናያለን። በል በል እስኪ እንዴት እንደምታደርገው እናያለን። በል።
ምንድን ነው የምታዩ? ሀገር የምታካፍፊ እኮ ነው የምትመስለው። እንኪ ይህንን አስተካክልኝ። ነጢብ።
ወይ እሱን ጣለው ስለፈጠረ አምላክ ብለህ። እስኪ አምጣልኝ። ይሄ እዚህ ነው። ይኸውልህ ሐሰን፣ ማመን አትፈልግም፣ ግን እኔ በፊት ክፍላችን ውስጥ ነርስ ነበርኩኝ።
የምርሽን ነው?
አዎ፣ ይህንን እዚህ ውስጥ እናስገባ። በጣም ምርጥ ነው።
አመሰግናለሁ። ቶሎ ትረጅኛለሽ።
አዎ፣ እንደየሰው ይለያያል።
ልጄ እንዴት የሚያሳፍር ነገር ነው። ለምንድን ነው የምትስቀው? እንዴት በአባትህ ትስቃለህ?
አባዬ አንተ እኮ ከኔ ባሰ ነገር ነው የምታደርገው።
ኦ ነው እንዴ? ምን ማድረግ እችላለሁ ልጄ? ገና እየተማርኩኝ ነው። ተመልከት፣ ይሄ ያንተ በአህያ ቅርጽ የተሰራ እንቁላል ቂጣ ነው። እሺ
እሺ አባዬ አታታለኝ።
ይኸውልህ፣ ይሄ ጥሩ አይደለም።
እማዬ አንድ ጊዜ ለእኔና ለእህቴ ትልቅ ዳክዬ ሰርታልን ነበር። በጣም ይጣፍጥ ነበር።
ኦ አባዬ ይኸውልህ ዳመና ይመስላል። እንበላዋለን። ይህንን ደግሞ እህቴ ትበላዋለች። ከከለከልኳት ትቀማኛለች።
ልጄ እህት እንዲህ ስትላት እንዳትሰማ።
ግን ሁሌ አንተ ላይ እንደዚህ ነው የምታደርገው።
ምንም አይደለም፣ ምንም ነገር እንዳትል። እህት ናት። እሺ እንካ ይሄንን ትንሽ ደባልቀው። እሺ
ደህና አደርሽ። አንቺ ትሁኚ አትሁኚ አላውቅም፣ ግን ከተነሳው ጀምሮ ፊቴ ላይ እንደ ጅል ቢታየው ጥርሴ ብቻ ነው። መልሱን ካንቺ አልጠብቅም፣ ግን አንድ የምትመልሽልኝ ነገር እንዳለ እንዳትረሺ።
የምን ጥያቄ ነው?
ጥያቄው በትክክል ምን እንደሆነ ታውቂያለሽ።
ሄሎ፣
ስሚ፣ ለምንድነው ስልክሽን የማታነሺው?
ልብስ እየለባበስኩ ነበር፣ አልሰማሁትም። ደህና ነሽ? እንዴት ነሽ?
አይደለሁም። ሙራት ከትላንትና ጀምሮ መልእክት አላከልኝም። እኔ ምን እንደተፈጠረ እራሱ አላውቅም። በድንገት ተነስቶ መልእክት መላክ አቆመ። አንድ ነገር ልጠይቅሽ ፈልጌ ነበር። ትላንትና ሆቴል ውስጥ አይተሽዋል እንዴ?
አዎ አይቼዋለሁ፣ ግን ብዙም ማውራት አልቻልንም። የዳፍኔ ልደት እያከበሩ ነበርና ቶሎ ወጣ።
አዝራ እባክሽ፣ እኔ ላብድ ነው። ምን እንደተፈጠረ ምንም አልገባኝም። ማለቴ ሁኔታው እንዴት ነው? ቆይ ተናዶ ነበር ወይስ ደህና ነበር?
እሺ ኤሊፍ፣ ማለቴ እነግርሻለሁ፣ ግን እንዳትከፊ እሺ እባክሽ።
ምኑን? ምንድን ነው የተፈጠረው? ንገሪኝ። ችግር አለ እንዴ? ከሌላ ሰው ጋር አይተሽ ነው?
አይ ኤሊፍ፣ በትክክል እንደዛ አይደለም፣ ግን ሙራትን በሌላ መንገድ ተረድቶ ነው ቢሆንስ? ቆይ እንደዛ ሊሆን አይችልም። እንደኛ ጓደኛ ሊያይሽ አይችልም።
አዝራ ምን አይነት መልእክት እንደሚልክ አንቺ ራሱ አይተሽዋል እኮ። እንደ ጓደኛ አልነበረም። አብረን ጥሩ እንሄዳለን ብሏል። አንቺ በጣም ትለያለሽ ብሎኛል። የሆነ ነገር ተፈጥሯል። ምን እንደሆነ ግን አላውቅም።
ውዴ፣ ለምንድን ነው ልክ እንዳላየ ሰው ትተሽኝ የምትሮጪው? ደግሞ ምግብ መብላት አለብሽ።
ውይ ምንም አልራበኝም አባዬ፣ በጣም ቸኩያለሁ።
አዝራ
ኤሊፍ፣ በኋላ ላይ ልደውልልሽ።
ተረጋጊ እንጂ ደህና አይደለሽም እንዴ?
ደህና ነኝ፣ ደህና ነኝ። ማለቴ መንቃት አቅቶኝ ነው፣ ለዛ ነው።
ይኸውልሽ ቆንጆ ምግብ ሰርቻለሁ። እናትሽ እንደምትሰራው አይነት ነው። ትወጂዋለሽ እና ለምን አትበይም?
እወደዋለሁ፣ ግን ይረፍድብኛል። የምር መሄድ ስላለብኝ ነው። እንገናኛለን።
ደህና አደራችሁ።
ደህና አደርሽ? እርቦሻል እንዴ?
ዳፍኔ እርቦሻል? አባቴ ኬክ ሰርቷል፣ በጣም ይጣፍጣል። እና ደግሞ ልክ እንደ እናቴ አድርጎ ነው የሰራው እና ብትሞክሪው ጥሩ ነው። እሺ ደህና ዋል አባዬ።
ዳቦ ገዝቻለሁ። አርዳ መንገድ ላይ ከበላ ብዬ ነው።
አመሰግናለሁ ዳፍኔ። እንኳንም አልሄድሽ። ማለቴ ለአርዳ ሲባል ያው አርዳ ዝግጅቱ ላይ አብራችሁ እንደምትሰሩ ሲያውቅ በጣም ደስ ብሎታል።
ያው በእርግጥ እኔም ደስ ብሎኛል። ሁሌም አብሬው ስለመሆን ደስ ብሎኛል።
አርዳ አርዳ ልጄ፣ እህት ዳፍኔን አታስጠብቃት እንጂ።
መጣው።
ሩጥ
አለው አለው።
ሩጥ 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 ሩጥ። ቆይ እስቲ እንየው።
እሺ
ይኸውልህ እህት ዳፍኔ ጣፋጭ ገዝታልሃለች። መንገድ ላይ መብላት ትችላለህ።
እሺ።
በል እንሂድ፣ እንገናኛለን።
እንገናኛለን።
በል ስራ፣ በል ስራ፣ አንተ ሰይጣን ስራ፣ ሰይጣን።
ሙራት፣ ያገኘኸው ነገር አለ ወይስ ምንድን ነው?
አይ አይደለም፣ በሚያሳዝን ሁኔታ የለም ወንድሜ። በጣም ብዙ መንገድ ለማግኘት ሞክሬ ነበር፣ ግን እስከነጭራሹ ልትቆጥራቸው እንኳን አትችልም። ድረገጽ ላይ ያሉ አጋሮቻችንን ምን ብለን እንደምንጠራቸው አላውቅም።
ዝነኛ ብለው የሚጠሩበት ምክንያት አላቸው ማለት ነው። ራሳቸውን ሰውረው ነው የሚንቀሳቀሱት። አካሄዳቸው ነው። የሆነ ነገር ሲናፍቅህ በቅደም ተከተል ግርዶሽ ይጀምራል። ብሽቅ ናቸው።
ልክ እንደ ስሙ ነው ወንድሜ አሊ። ማለቴ ጭስ አንዴ ከሄደ ድጋሚ በጭራሽ ልታገኘው አትችልም ወንድሜ።
ምን አደረግክ? አዲስ ነገር አለ እንዴ? ምን ማለት ነው? የንግግር ወደ ሌላ ቦታ ሄዷል ማለት ምንም አይነት መረጃም ሆነ ምንም ነገር የለም እያልክ ነው?
ይህንን ፎቶ ክፈተው። አይ አይ፣ እሱ አይደለም፣ እሱን ዝለለው።
ይሄኛው
ሌላ ፎቶግራፍ የለህም እንዴ?
ማለቴ ወንድሜ አርዳ የተወሰኑ ፎቶዎችን አንስቷል፣ ግን እኛ ያው እሺ፣ እነዚህ ፎቶዎችን ትኩረት አድርገን የምናያቸው ለምንድን ነው አልገባኝም።
ዝለው ዝለለው፣ እሱን ዝለለው። ተመለስ
ወንድሜ ምንድን ነው የተፈጠረው?
ወንድሜ፣ ወደ እሱ ፎቶ እንመለሳለን። ቆይ አንዴ። ይሄኛው አይደለም፣ ይሄኛውም አይደለም። ዝለለው። አዎ፣ እዚህ ጋር አቁመው፣ እሱ ጋር አቁመው።
ወንድሜ አርዳ ፎቶ አነሳለሁ ሲል እንደነበር ታውቃለህ። ማለቴ እዛ
እስቲ ጎላ አድርገው፣ እስቲ ጎላ አድርገው ሙራት።
እንዴት? ኦ አምላኬ፣ ውይይቱ ላይ የነበረው ነገር በሙሉ ፎቶ ላይ ነው። ቀልድ አይደለም። ይሄ ምን አይነት አጋጣሚ ነው?
መልእክቱ ሊነበብ አይችልም። ሌሎቹ ፎቶዎች ናቸው አይደል?
አዎ ወንድሜ ፎቶዎች ናቸው።
ወንድሜ ይሄ የወሬ መቀመጫ ነው ወይስ ምንድን ነው? ትልቅ ሰው እርስ በእርሱ ፎቶ ይላላካል እንዴ?
ሙራት፣ ይህንን እስቲ ጎላ አድርገው።
ወንድሜ አታስብ፣ ለእኔ ተውልኝ። ይሄንን ፎቶ ወደ ፕሮግራሙ ልከዋለሁ። በተቻለ ፍጥነት መልስ ለማግኘት ነው።
ደስ ይላል።
ቀልድ ነበር።
በጣም ጥሩ።
በጣም የሚገርም ነው።
ለተወሰነ ጊዜ ሸፍነው ከሰዓት አካባቢ እመጣለሁ። በጣም ደህና ነኝ። ስለ እኔ ምንም ነገር አታስብ። እሺ፣ እንገናኛለን። እፍ። ማን ነው?
እኔ ነኝ ውዴ።
አባዬ?
አዎ፣ እይ የመንደሩን ዳቦ አምጥቻለሁ። የተወሰነ ላንቺ አምጥቻለሁ የኔ ቆንጆ።
አመሰግናለሁ አባዬ፣ ጥሩ ነው ያደረግከው።
እሺ፣ ደህና ነሽ አይደል ውዴ?
ደህና ነኝ፣ ደህና ነኝ። ትንሽ ብርድ ብርድ ስላለኝ ልረፍ ብዬ ነው። ለዛ ነው
አዎ፣ እንጂ ምንም ችግር የለም።
ነበር። እኔ ፈትቼዋለሁ አባዬ።
እሺ፣ ትላንትና እንደዛ ብለሽ ስትይኝ ማታ ላይ ደውዬልሽ ነበር፣ ግን ልታነሺልኝ አልቻልሽም።
ደህና ነኝ አባዬ፣ አንተ አታስብ።
ስለዚህ በቃ ልሂዳ።
አመሰግናለሁ አባዬ ለዳቦ።
ችግር ካለ ደውዪልኝ የኔ ውድ።
ምንም ችግር የለም አልኩ። እደውልልሃለሁ አባዬ። በዛ ላይ ከናን ዛሬ ማታ ነው የሚመጣው።
እሺ በይ፣ መልካም ቀን።